الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب، في كتاب البيوع من بلوغ المرام. وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: الذهب بالذهب وزنا بوزن مثلا بمثل، والفضة بالفضة وزنا بوزن مثلا بمثل، فمن زاد أو استزاد فهو ربا. رواه مسلم. الحديث في صحيح الإمام مسلم ያለ ሐዲስ ነው አሉ። ቁጥሩ 1588ኛ ሐዲስ። طيب፣ ነቢያችን ሰለላሁ ዐለይሂ ወሰለም ትናንት እንዳልነው ጅንሱ አንድ ከሆነ ሁለት ነገሮች ናቸው ሐራም የሚሆኑት ብለናል። ተፋዱልም አይቻል፣ ነሲአም አይቻል። ጅንሱ ከተለያየ ደግሞ አንድ ነገር ነው ሐራም የሚሆነው። ምን ይቻላል ብለናል? ተፋዱል ይቻላል፣ ነሲአ አይቻልም። ብርን በወርቅ ከሆነ ጅንሳቸው የተለያየ ስለሆነ ቂማቸውም ስለሚለያይ ተፋዱሉ لا بأس به ችግር የለበትም፣ ነሲአ መሆን የለበትም። አሁንም እሱን የሚአይድ ሐዲስ ከአቡ ሁረይራ ረዲየላሁ ዐንሁ የተላለፈ ሐዲስ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ወርቅ በወርቅ ሙራጠላ ይባላል ይላሉ በተስሚያ ደረጃ ፉቃሃዎች። ወርቅን በወርቅ የምትቀይር ከሆነ ስሙ ሙራጠላ ይባላል። ወርቅን በወርቅ ከሆነ የሚቀያየሩት ሰዎች ወዝኑም እኩል መሆን አለበት። مثلا بمثل ም ተውኪር ነው፣ አምሳያ በአምሳያ እንጂ መጨመር መቀነስ፣ ወላ ትሽፉ ትናንት ያሳለፍነው ሐዲስ አለ፣ አይቻልም። ብር በብርም ከሆነ ወዝን በወዝን አምሳያ በአምሳያ ነው መቀያየር የሚቻለው። ፈመን ዛደ ጨምሮ የሰጠ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ጨምራለሁ ብሎ ጨምሮ የሰጠ፣ አው እስተዛደ ወይ ጨምራችሁ ስጡኝ ብሎ ጭማሬን የያዘ ፈሆ ሪባ፣ ይህ ሰውዬ አራጣ ውስጥ ገብቷል አሉ። ጨምረህም ከሰጠ ሲጨምሩልህም ከተቀበልክ እምን ውስጥ ገብተሃል? ይሄ ድርጊት ሪባ አራጣ ወለድ ነው፣ ሐራም ነው ብለው ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ተናግረዋል ይላል። ሐዲሱ ፊ ሶሒህ الإمام مسلم ያለ ሐዲስ ነው። وعن أبي سعيد وأبي هريرة رضي الله عنهما أن رسول الله صلى الله عليه وسلم استعمل رجلا على خيبر. እንግዲህ ኸይበር ما لا ينصرف ኸይበሪን ይላል የኛ باعتبار المكان ሊሆን ይችላል። ነውኖታል። ራው ላይ ምን ጻፈ የእናንተ ፈትሐ ነው የጻፈው ከስረተይን ነው አልሐረከውም። እሱ ደህና አምልጧል። አላ ኸይበሪን ይላል የኛ። ኸይበር እንግዲህ አስማኡል ቡቅዓ ሰርፍ ያልተሰማበት ከሆነ ዓለምያና ተእኒስ ስለሚኖረው አይሰረፍም። ኸይበር እንደዛ ነው። ኸይበር የተሰማው እሱ ላይ ማላይን ሰሪፍ መሆን ነው። እንግዲህ የቦታ ስም ነው እያልን ነው። ዓለምያና ምን አለው ተእኒስ አለው። አለዛ باعتبار المكان ዓለምያ ብቻ ስለሚቀር ብሎ ሊሆን ይችላል። ከስረተይን ጽፏል ኸይበር። المهم فجاءه بتمر جنيب فقال رسول الله صلى الله عليه وسلم أكل تمر خيبر هكذا؟ አሁን ደግሞ በዛው على عدم الصرف ሐርከዋል። فقال لا والله يا رسول الله إنا لنأخذ الصاع من هذا بالصاعين والثلاثة أي من الجمع. فقال رسول الله صلى الله عليه وسلم لا تفعل، بع الجمع بالدراهم ثم ابتع بالدراهم جنيبا. وقال في الميزان مثل ذلك. متفق عليه. حديث في البخاري ومسلم يلا حديثنا. صحيح رواه البخاري إن بمجلدنا بصفحة يمتال አራተኛ ከ399 እስከ 400 ይላል። رقم الحديث 2201 እና 2202 ይላል። ወሙስሊሙን 1593ኛ ሐዲስ። እንግዲህ በሀገራችን ላይ ይገኛል። መጠንቀቅ ያስፈልጋል። ሐዲሱን እንፈስረውና ወደ ተፋሲሉ ትንሽ እንገባ ይሆናል። ሐዲሱን በጣምራ የሚያወሩት አቡ ሰዒድን አልኹድሪና አቡ ሁረይራ ናቸው። ከሁለቱም ሰሓቦች የተላለፈ ሐዲስ ነው። ስለዚህ يعد من مسند أبي سعيد ويعد من مسند أبي هريرة፣ ከአቡ ሁረይራ ሙስነድ ይቆጠራል፣ من مسند أبي سعيد ም ይቆጠራል። በብዙ አሐዲሶች ይሻረካሉ ብለናል። እነዚህ ሁለት ሶሐቢዮች ማታም ስንል ነበር። ምን ይላሉ? ሁለታቸውም استعمل أن رسول الله صلى الله عليه وسلم የአላህ መልእክተኛ استعمل ሰራተኛ አደረጉ رجلا አንድን ሰውዬ على خيبر። እንግዲህ ኸይበር የሀገር ስም ነው ብለናል። صاحب التوضيح ከመዲና ወደ ሻም ሲከድ በተለይ ኡርዱን ወደሚባለው ሀገር ሲከድ ከመዲና ኡርዱን የሚያደርሰው መንገድ በ165 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት ይላሉ። ከመዲና ወደ ሻም ሲከድ ስንት ኪሎ ሜትር ርቀት? 165 ኪሎ ሜትር ርቀት ላይ የምትገኝ በጣም ዓሚራ የሆነች ሀገር ናት። ተምር እንግዲህ ኸይበር በጣም ብዙ ተምር ያላት ሀገር ናት። እዛ ላይ እንግዲህ የይሁዶች ነበሩ። ሰነተ 7 من الهجرة ነቢያችን ሰለላሁ ዐለይሂ ወሰለም ገዝዋውን አካሃዱና بعد الحديبية ነስር አላህ ስብሓነሁ ወተዓላ ሰጣቸው። ፈተሐ አላሁ ዐለይሂ ኸይበር ሱረት الفتح وغيرها አላህ ስብሓነሁ ወተዓላ امتن بها على عباده እና እሷን ፈትሕ ካረጉ በኋላ ያው ዓሚል በእሷ ላይ ማንን አደረጉ? አንድ ሰውዬ ዓሚል አድርገው ላኩ። ይህ ሰውዬ اسمه ሰዋድ ብኑ ገዝየት بوزن عطية من الأنصار ሰዋድ ብኑ ገዝያ ይባላል። ሲራው ላይም ዘክረነዋል። ኢማሙም ቅድም ሲቀራ ነበር። ولقد نصركم الله ببدر وأنتم أذلة فاتقوا الله لعلكم تشكرون። በድር ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሰፍን ሲያስተካክሉ እንግዲህ ቂታል ላይ ሸባብ ሰይፍ እየተማዘዙ ሰፍ ሰርተው ነው። الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص። ይሄ ነው بنيان مرصوص ማለት። ተስተካከሉ፣ ሶፍ አስተካክሉ እያሉ የሆነ ዑድ በእጃቸው ይዘው ሲያስተካክሉ ይሄ ሰውዬ ልቡ ወደ ውጭ ወጣ ብሎ ሶድሩ አዩት። በያዙት ዑድ استو يا ሰዋድ አሉና የቀሚሱ ወይም የሸሚዙ ወይም የጀላብያው ቁልፉ ክፍት ነበር። ይሄ ልቡ አካባቢ ሆዱ አካባቢ ክፍት ነበር፣ ይታይ ነበር። استو ብለው በዛ በያዙት ዑድ ወጋ አረጉ። ሸባብ ኩፋሮች እዛ ሙስሊሞች እዚህ ሆነው ነው። أوجعتني يا رسول الله فأقدني አላቸው። ወጋኸኝ፣ አሳመምከኝ፣ ቂሷስ እፈልጋለሁ አላቸው ነቢያችን ሰለላሁ ዐለይሂ ወሰለም። تعال استقد ነቢያችን ሰለላሁ ዐለይሂ ወሰለም أشرف الخلق። ይሄ ዲናችን دين العدل ነው። ናና እኔ እንደወጋሁ ውጋኝ። መጣ ሊወጋ ሲል አይ እኔ ይሄ ክፍት ነበረ፣ አንተ ቀሚስህን ለብሰሃል፣ እንዴት ብዬ በቀሚስህ ላይ ሲላቸው ففتح له ነቢያችን ሰለላሁ ዐለይሂ ወሰለም ምን አረጉ? ቁልፉን ከፈቱለት። ይሄው ልባቸውን ሆዳቸውን ከፍተው እንካ ውጋኝ አሉት። ቂሳስ ውሰዲ። በኋላ لما فتح له رسول الله صلى الله عليه وسلم عن بطنه وصدره أكب عليه يقبله። መውጋት አይደለም የፈለገው ሰውየው ምን አረገ? ወደ ታች እንደዛ አጎነበሰና ነቢያችን ሰለላሁ ዐለይሂ ወሰለም አቀፍ አድርጎ ይስም ጀመር። ما حملك على هذا ሲሉት قد حضر ما ترى፣ እኛ አሁን ልንሞት ነው፣ ሰይፋችንን መዘን እነሱም ሰይፍ መዘው ልንሞት ነው። ከሞትኩ ምናልባት ከዱንያ የመጨረሻው ነገሬ የእርሰውን ሰውነት ነክቼ ወደ አኺራ መሄድ ፈልጌ ነው ይላል። فدعا له الرسول صلى الله عليه وسلم بالخير ولم يقتل። እንግዲህ ኸይበር ላይ ምን አድርገውታል እየተባለ ነው ይሄ ሰውዬ። በድር አልተገደለ። ሰዋድ ብኑ ገዚያን በኸይበር ላይ ዓሚል አረጉት። طيب باختصار ترجمته هكذا. فجاءه بتمر جنيب። ከዛ ከኸይበር አካባቢ ይሄ ሰዋድ ብኑ ገዚያ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ይዞ መጣ ወደ መዲና ጥሩ በሆነ ተምር አይነት። ጀኒብ ማለት الجيد በጣም ጥሩ የሚባለው ጠይብ የተምር አይነት ነው። እንግዲህ في شرح صحيح الإمام مسلم ሙስሊምም ላይ ያለ የተባለ ነው ይሄ ሐዲስ። አልኢማም ነወዊ ስንት አይነት ነው ብለዋል ሸርሐቸው ላይ أكثر من موضع ጽፈዋል። የመዲና ተምር 120 نوع أو 120 نوعا። ተምሩ ጅንስ ተምር የሚለው ያካትተዋል፣ ግን ነውዑ ነውዕና ጅንስ እንግዲህ ዓምና ኻስ ናቸው። ጅንስ የሚባለው أعم من النوع والنوع أخص منه። ጀኒብ የሚባለውን ጥሩ አይነት ተምር ይዞ መጣ ከኸይበር አሉ። فقال رسول الله صلى الله عليه وسلم أكل تمر خيبر هكذا ጠየቁት። ኸይበር ላይ የሚገኙ የተምር አይነቶች በአጠቃላይ እንደዚህ በጣም ጀኒቦች ምርጦች ናቸው እንዴ ብለው ያንን ዓሚላቸውን ጠየቁ። فقال لا والله يا رسول الله እንደሱ አይደለም። የመዲና የኸይበር ተምር በሙሉ እንደዚህ አይነት አይደለም አንተ ያላህ መልእክተኛ ብሎ ምሎ መልስ ሰጠ። እንግዳ እንዴት ባርገህ አገኘኸው ሲባል ኢና ይላል እኛ ለነእኹዙ እንይዛለን አለ። ሚን ሃዛ ማለት ሚን አልጀኒብ ከዚህ ጥሩ ከሆነው ተምር አሷዓ አንድን ቁና ሚን ሃዛ ማለት ሚን አልጀኒብ ከዚህ ከጥሩ ተምር ቢሳዐይኒ ወሰላሰቲ ይሄ ጀምዕ የሚባለው ቅልቅል የሆነውን ረዲእ የሆነውን ተምር ሁለት ቁና ብሎም ደግሞ መጥፎነቱ ደግሞ ጨመር ያደረገ ከሆነ ሶስት ቁና እንሰጥና በሶስት ቁና በሁለት ቁና ይሄን ጀኒቡን አንድ ሷዕ እንለውጣለን እንጂ የኸይበር ተምር በአጠቃላይ ጀኒብ አይደለም አላቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢያችን የአላህ መልእክተኛ ይሄን ጊዜ ምን አሉት? ላ ተፍዓል ከለከሉት። ይሄንን አታርግ። አይኑ ሪባ በሌላ ሪዋያ አወሃሉና ተፈጁዕ አርገው ተወጁዕ አርገው አይኑ ሪባ ብለው ቅሷ ሁለት ነው እንኳን ወደሚለው መይል ቢያደርጉ አልሐፊዝ ኢብኑ ሐጀር መልስ ብለው አስመልሰውታል ይላል። ይሄ ያስመለሱት ሌላ ቅሷ ነው የሚሉ አሉ። አልሙሂም ምን አሉት? ይሄንን አታርግ፣ ቢዕል ጀምዓ ቢደራሂም ይሄን ቅልቅል የሆነውን ጥሩ መጥፎም ያለውን ቅልቅሉን ተምር በደራሂም ሽጠው አሉት። ثم ابتع بالدراهم ከዛ በደራሂም ባገኘው ብር ግዛ፣ ጀኒበን ጥሩ ተምር ግዛ እንጂ ነውዕ አንድ ከሆነ ጀውዳና ረዳአው ሊያለያየው ስለሚችል አበላልጠህ እንዳትቀይር። ወቃለ ፊል ሚዛን مثل ذلك መውዙን የሆነንም ነገር በዚሁ እንደዚሁ ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም አሉ። ስለዚህ ተምር በተምር ከሆነ ወደኛ ልንመጣ ነው እንግዲህ ተምር በአብዛኛው የለም እኛ ጋር፣ ከሌላ ሀገር ነው የሚመጣው፣ ጋሊም ነው። ለምሳሌ ጤፍን ብንይዝ ትናንት ባልነው መሰረት ጤፍ ሪባዊ ነው ብለናል። ምን አውስቻለሁ ትናንት ያሸባ ሰበቡ ሪባ የሚበላ መሆንና ወይ የሚሰፈር ወይ የሚመዘን መሆኑ ነው ብለናል። ተብሏል አልተባለም? ተብሏል። وهذا هو الصواب። እንግዲህ ጤፍ አገራችን ላይ በሁለቱም ይጠቀሙታል። ገጠር አካባቢ ይሄ አውድማ ምናምን ላይ አይመዝኑም፣ ይሰፈራል፣ መኪል ነው። ከመጣ በኋላ ደግሞ በምን ይጠቀሙታል? ከተማ ጤፍን የሚጠቀሙት በምንድን ነው? በከይል ነው በወዝን ነው? በወዝን ነው። ይሄ መስአላ بحث عنها الفقهاء። ድሮ መኪል የነበረውን ነገር መውዙን ማድረግ አሁን ይቻላል ወይ? ድሮ መውዙን የነበረውን ነገር አሁን መኪል ማድረግ ይቻላል ወይ? በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ በስፍር የሚሸጥ የሚለወጥን ነገር አሁን በሚዛን መሸጥ መለወጥ ይቻላል ወይ? بالعكس ደግሞ እዛ ላይ መውዙን የነበረውን አሁን መኪል ማድረግ ይቻላል ወይ? ብዙ አቅዋሎች ከመጡ በኋላ المهم هذا يرجع إلى العرف ብለዋል። ወደ ዑርፍ ይመለሳል ሁኔታው። ሰዎች ዑርፋቸው ሸሪዓ እስካልኸለፈ ድረስ ሙዕተበር ነው ተብሏል። ዑርፋቸው ከይል ከሆነ ወዝን ከሆነ ይቻላል፣ ወደ ዑርፍ ነው የሚመለሰው ተብሏል። አልሙሂም ጤፍን ብንይዝ የጤፍ አይነቶች ብዙ ናቸው። ናም ብዙ ናቸው። ማወቅ ከፈለክ እንግዲህ የግብርና ሙያ ያለውንም ትጠይቃለህ። እዛ መሄድ ካልቻልክ ደግሞ ወፍጮ ቤት ይኖራል ሰፈርህ፣ ሄደህ ማየት ትችላለህ። ብዙ አይነቶች ጤፎች አሉ። ለምሳሌ አንተ ነጭ ጤፍ ፈለክ፣ ጥቁር ጤፍ አለ። እንግዲህ ጤፍ የሚለው ጅንስ ነው እያሉ የጥቁር ነጭ ዳቦ ምናምን የሚሉት ደግሞ ፔሾ የሚሉት ነገር አለ። ቶሎ ተዘርቶ የሚደርስ ጤፍ አለ። የሚስኪን ጤፍ ይባላል። ዘርተዋት በሁለት ወር ታኢዳ ቤት ትገባለች። አንዳንዱ ደግሞ ይቆያል በጣም። ጣይ እቤት ነፈቃ ያለቀበት ሰውዬ ያቺ ቶሎ የምትደርሰው ምን ታደርጋለች? ትጠቅመዋለች። ቶሎ ይዘራትና ቶሎ ይደርስለታል። አላ ኩልን አንተ ነጭ ጤፍ ፈለክ፣ ጥቁር ጤፍ አለ።
ወደ ወዝኑ ብንመጣ 100 ኪሎ ጥቁር ጤፍ አለ፣ ነጭ ጤፍ ፈለግ፣ ወፍጮ ቤት ሄድክ ወይ ሌላ ሰው ነጭ ጤፍ ላለው ይህንን 100 ኪሎ ጤፍ ልስጥህ ነጭ ጤፍ ስጠኝ ስትለው፣ አይ ያንተ ጤፍህ ጥቁር ነው የኔ ነጭ ነው፣ የምሰጥህ በ100 ኪሎ ጤፍ በጥቁር ጤፍ ሙቃቢል ወይ 80 ኪሎ ወይ 70 ኪሎ ነው አለ። ምን ይሁን? ሪባዊ ነው እያልን ነው። አይቻልም። አይነ ሪባ ነው። ምን ማድረግ አለብህ? ነጭ ጤፍ ከፈለግ 100 ኪሎ ጥቁር ጤፍህን በሚያወጣው ዋጋ ሽጠው። ከዛ በኋላ ባገኘኸው ዋጋ ምን ትገዛለህ? የምትፈልገውን ነጭ ጤፍ 70 ኪሎም ገዛለህ፣ 60 ኪሎም ገዛለህ፣ 50 ኪሎም ገዛለህ። ባገኘኸው ድርሃም በጤፍህ ዋጋ ሌላ ነጭ ጤፍ መግዛት ትችላለህ። አለዛ እንደዛ አድርገህ ካቀያየርክ وزنا بوزن مثلا بمثل መሆኑ ቀርቶ ተበላልጦ ከሆነ የቀየርከው እዛ ሐዲስ ውስጥ ትገባለህ። ነቢያችን ሰለላሁ ዐለይሂ ወሰለም ጀኒቡን ለመግዛት ከፈለክ ያለህን ረዲኡን ተምር በደራሂም ሽጠው። በደራሂም ከሸጥክ በኋላ ያችን ደራሂም ካገኘህ በኋላ ያንን ጀምዑን የምትገዛልህን ያህል መግዛት ትችላለህ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ይሄ እንግዲህ ተምር በሳቸው ጊዜ ምንድነው እያልን ነው? መኪል ነው። የሚለዋወጡት የሚሻሻጡት በምንድን ነው? በስፍር ነው። መውዙንም ነገር ቢሆን ሕክሙ ያው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አልመውዙንም ላይ ይህንኑን መኪሉ ላይ የዘከሩትን አይነት ሚዛንም ላይ ዘክረዋል። ወልሐዲሱ ሙተፈቁን ዐለይህ። ወሊሙስሊምን ወከዛሊከ አልሚዛኑ ወቃለ ፊ ልሚዛን ምስለ ዛሊክ ባለው ቦታ ወከዛሊከ አልሚዛን ሚዛንም እንደዚሁ ነው የሚል ሙስሊም ዘግበዋል ይላል። 1593 ቅድም የተባለው ቁጥር ነው ራሱ። ስለዚህ እንግዲህ ጅንሱ ካልተኻለፈ ነውዑ እንኳን ቢኻለፍ ተፋዱል እንደማይቻል ከዚህ ሐዲስ እንረዳለን። እንግዲህ ሰዋቡ ትክክለኛው ሐዲሱ ያለው ይህንን ነው። አንዳንድ አቅዋል ሻዛ ይኖራል። እሱን ከተከተለ ሰውዬ ወደ ተዘንዱቅ ሊደርስ ይችላል። እና አኽጣ አልዑለማእን አንዳንድ ኢጅቲሃድ ላይ ወጣ ያሉ ራእዮችን من حيث العلم ለማወቅ መቅራት ይቻላል። من حيث العمل بها لا አይቻልም። ስለዚህ ጅንሱ አንድ ነው ከተባለ ነውዑ እንኳን ቢለያይ ሪበል ፈድል ይገኝበታል። እንደዛ አድርጎ መለዋወጥ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። وعن جابر بن عبد الله رضي الله عنهما قال نهى رسول الله صلى الله عليه وسلم عن بيع الصبرة من التمر لا يعلم مكيلها، في رواية مسلم مكيلتها إلى بزيادة التاء إلى بالكيل المسمى من التمر، رواه مسلم، الإمام مسلم 1530 حديث. والمراد النهي عن بيع الكومة من التمر المجهولة القدر بالكيل المعين القدر من التمر. ይሄ ደግሞ የሚለው ምንድን ነው? ጃቢር እብኑ ዓብድላህ ረዲየላሁ ዐንሁማ ያስተላለፉት ሐዲስ ነው። ቃለ ጃቢር ምን ይላሉ? ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ከልክለዋል። عن بيع الصبرة ይህንን ክምርን ቁልልን ከመሸጥ፣ ሱብራ ማለት ኩማ ማለት ነው አሉ። من التمر ከተምር እንግዲህ ተምሩ ተለቅሞ እዚህ ተቆልሏል። لا يعلم مكيلها ስፍሯ ስንት እንደሚወጣ አትታወቅም። እንግዲህ ተለቅማ ሳትሰፈር እዚህ ላይ ተቆልሏል። ያንን ከመለወጥ ከልክለዋል አሉ። بالكيل المسمى من التمر በተምር በተወሰነ በከይል በታወቀ ተምር ከመለወጥ ከልክለዋል። ለምሳሌ እንግዲህ እዚህ ጋር በቁና እየሰፈሩ 10 ቁና ተምር እዚህ ተቆልሏል። ቀድሩ ምን ሆኗል? ተዓይኗል፣ ታውቋል። እዚህ ጋር ደግሞ ዝም ብሎ በግምት ሳይሰፈር የተቆለለ ኩማል። ይህንና ይህንን ምን ከማድረግ ከልክለዋል? ከመለዋወጥ ከልክለዋል። ምክንያቱም ይሄ ከይሉ ሙሰማ የታወቀ ነው ቀድሩ፣ ይሄኛው መጅሁል ነው። ምን ሊሆን ይችላል? የዚህን ያህል ሊመጣ ይችላል ወይ ሊቀንስ ወይ ሊጨምር ይችላል። ስለዚህ ቀድሩ አለመታወቁ ዚያዳ ነቅሱ እንደታወቀ ይሆናልና ሪባን ፈርተው ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ከማድረግ ከልክለዋል። ስለዚህ መለዋወጥ ከተቻለ ከፈለጉ ይሄ ተሰፍሮ ከይሉ ታውቋል፣ 10 ቁና ነው ተብሏል። ይሄ ምን መደረግ አለበት? ይሰፈራል። ይሰፈርና እኩኩል እዚህ ጋር 10 ቁና ከሆነ መለዋወጥ ይችላል። ከዛ ካልታወቀ መጅሁል ከሆነ የተከለከለ መሆኑን ከዛ ሐዲስ እንረዳለን። وعن معمر بن عبد الله رضي الله عنه قال إني كنت أسمع رسول الله صلى الله عليه وسلم يقول الطعام بالطعام مثلا بمثل وكان طعامنا يومئذ الشعيرة رواه مسلم። ይህንንም ሙስሊም ላይ ያሳልፈናል። እንግዲህ ትናንት ደርሳችን ላይ ቀምሕና ሸዒር አንድ ነው፣ አንድ ጅንስ ናቸው ነው ያልነው፣ ይለያያሉ ነው ያልነው። نعم ስንዴና ገብስ ይለያያል። وهو قول الجمهور وهو الصواب። ኢማም ማሊክ معه الليث والأوزاعي አንድ ነውዕ ናቸው ይላሉ ተብሏል። ومحجوجون بالحديث حديث رد عليهم قوله ሐዲስ ከነቢያችን صلى الله عليه وسلم የሰበተ في سنن أبي داود وغيره የሰበተ ሐዲስ አለ። ሸዒር እና ቡር ከሆነ الصاع بالصاعين እጅ በእጅ ከሆነ ችግር የለም የሚል ነስ አለ في السنن። የምትለዋወጠው ስንዴን በገብስ ገብስን በስንዴ ከሆነ አንድ ቁና በሁለት ቁና ይቻላል፣ ወንጀል የለበትም፣ ሪባ አይደለም ብለዋል ነቢያችን صلى الله عليه وسلم። ባይሆን ምን አለ ተፋዱል ይቻላል እንጂ ተቃቡድ ይሸረጣል ብለዋል። እንደዛ እየተባለ አንድ ናቸው ማለት ትንሽ ያስቸግራል። ስለዚህ አሁን ይሄ ሰውዬ የሆነ መስአላ ተገኝቶለታል፣ ተከስቶለታል። والحكاية موجودة في صحيح الإمام مسلم አሳልፈናል የሚባለውንም ብለናል። ማዕመር ብኑ ዓብድላህ من بني عدي ነው ይባላል። እሱ ሰውዬ ምን ይላል? ቃለ እንዲህ ይላል፣ إني كنت أسمع رسول الله صلى الله عليه وسلم የአላህን መልእክተኛ ሰማ ነበር። يقول እንዲህ በሚሉ ሐለት الطعام بالطعام طعام በطعام አሉ مثلا بمثل እኩል ነው መቀያየር ያለበት እያሉ ሲናገሩ ሰምቻለሁ። وكان طعامنا يومئذ የዛን ጊዜ ነቢያችን ይሄን ሲሉ የኛ ጧዓማችን ነበረ ይላል። الشعير ገብስ ነበረ ጧዓማችን። ስለዚህ ሸዒር በሸዒር ከሆነ ምንድን መሆን አለበት? እኩኩል መሆንም አለበት፣ ተቃቡድም ማድረግ አለበት። ሸዒር በቡር ከሆነስ ይሄ ሰውዬ ያው ነው አሉ። እንግዲህ ቂሳውን ላመጣ ነው፣ እዛ አለ ጽፈዋል። الحديث حديث معمر بن عبد الله رواه مسلم ሙስሊም ላይ 1592ኛ ሐዲስ ነው ይላል። من طريق أبي النضر أن بسر بن سعيد حدثه عن معمر بن عبد الله። ይሄ ማዕመር ብን ዓብድላህ አሁን የተዘከረው ሰሃቢ ምን ይላል? أنه أرسل غلامه بصاع قمح فقال بعه ثم اشتري به شعيرا። ይሄ ማዕመር ብን ዓብድላህ የተሰኘ ሰሓቢ ባሪያውን ምን አድርጎ ላከ? አንድ ቁና ስንዴ አስያዘና ይህን አንድ ቁና ስንዴ ሄደህ ገበያ ላይ በደራሂም ሽጥና ثم اشتري به شعيرا በዛ በምታገኘው ዋጋ ምን ግዛልኛል? ገብስ ገዝተህልኝና። صاع قمح የሚያወጣውን ዋጋ ጠይቀህ ገበያ ላይ ሽጠህ ባገኘኸው ብር صاع شعير ገዝተህልኝና ብሎ ላክ። فذهب الغلام ይሄ ባሪያው ያንን ቀምሕ ይዞ ሄደና فأخذ صاعا وزيادة بعض صاع ሄዶ እንደተባለው አላረገም። ሰውየው የሚፈልገው ገብስ ነው አለና ያንን አንድ ቁና ስንዴ በአንድ ቁና ተምናምን ገብስ ለውጦ መጣ። واضح يا شباب ሙዓመላው ሰሒህ ነው። ሸዒር በቡር ከሆነ ተፋዱል ይቻላል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ባይሆን ምን ይሸረጣል? ተቃቡ። ይህን አድርጎ ሲመጣ ፈለማ ጃአ طيب معمر أخبره بذلك فقال له معمر لما فعلت ذلك። ሲመጣ እንዳልኩህ ሽጠህ በዋጋው ገብስ ገዛህልኝ ወይ ሲለው ላ እንደዛ አይደለም ያረኩት አለ። ያረኩት ስንዴውን እንዳለ አንድ ቁናውን ስንዴ በአንድ ቁና ከምናምን በገብስ ለውጬ ነው ያመጣሁት ብሎ ለመውላው ሲናገር ማዕመር አልወደደም ይህንን አባባል። لم فعلت ذلك ለምን ይህን አረክ አለና إنكار አድርጎ انطلق فرده ሰውየውን ቶሎ ሳያመልጥህ ፈልግና መልስልኛል። ولا تأخذن إلا مثلا بمثل እንግዲህ ሰበብ الحديث ይሄ እኩል ሳይሆን እንዳትይዝ ለወደፊቱ። فإني كنت أسمع رسول الله صلى الله عليه وسلم يقول الحديث وزاد እዛው ሙስሊም ላይ قيل له فإنه ليس بمثله قال إني أخاف أن يضارع ደሊል አላመጡም። እንግዲህ ነቢያችን صلى الله عليه وسلم طعام በطعام مثلا بمثل ሲሉ ስለሰማሁኝ ቀምሕም طعام ነው ሸዒርም ምንድነው ሊል ነው ይሄ ሰውዬ طعام ነው እኩል ካልሆነ አይቻልም። ሰዎች ምን አሉት? አይ ገብስና ስንዴ እኮ ይለያያል፣ ያለ ሌላ ጅንስ ነው ይሄኛው ሌላ ጅንስ ነው ሲሉት ያመጣው ማስረጃ የለም። عام አመጣ። ይሄ عام ይባላል። الطعام بالطعام عام ነው የሚባለው። ሌላ ይህንን የኸሰሰው ሐዲስ አለ። ገብስ በስንዴ ከሆነ ተፋዱል ይቻላል የሚል እያልን ነው። ስለዚህ ያ ሐዲስ ይህንን ምን ያደርገዋል? ይኸስሰዋል። እና ሲጠየቅ እሱ አንድ አይነት እኮ አይደለም አሉት። እንግዲህ ሰሃቦች ዘንድ ሙተቀሪር ነው ተፋዱል በይነ القمح الشعير መበላለጥ የሚቻል መሆኑ ሁለቱም ራሳቸውን የቻሉ አይነቶች መሆናቸው ሙቀረር ስለሆነ የጸደቀ ጉዳይ የታወቀ ስለሆነ እንዴት እንዴት ትላለህ አንተ ይለያያሉ እኮ ሲሉት አኻፉ ምን አለ አን ዩዳሪዕ። ሙዳሪዕ ማለት ምን ማለት ነው ብለናል። በልዋ ሙሻባሃ ማለት እኔ እፈራለሁ ይመሳሰላል ብዬ ገብስና ስንዴ ተመሳሳዮች ናቸው ብዬ ስለምፈራ ነው። እንግዲህ አሚለሁ ተወሩዓን እንጂ ሐራም ነው ለማለት ማስረጃ ስላላመጡ ገብስና ስንዴ ከሆነ ተፋዱል ይቻላል። ሁለት ነው፣ ሁለት ጅንሶች ናቸው፣ የተለያዩ ናቸው። እርስ በርስ ሸዒር በሸዒር ከሆነ አይነቱ ቢለያይም ጥቁር፣ ነጭ፣ ገብስ ምንም እሱ ከሆነ ተፋዱሉም አይቻልም ማለትን ከዛ ሐዲስ እንረዳለን። ስለዚህ አጣዓሙ ቢጣዓም ዓም ነው የኸሰሰው ሐዲስ አለ። ጅንሱ አንድ ሲሆን ነው مثلا بمثل የሚቀየረው። ጅንሱ ወይም ደግሞ ነውዑ አጅናሱ ከተለያየ አስናፉ ከተለያየ ተፋዱል። طيب قيل له فإنه ليس بمثله قال إني أخاف أن يضارع ይመስለዋል ብዬ ፈራለሁ አለ። هذا عمله تورعا በተወሩዕ የሰራው እንጂ ገብስ በስንዴ መለዋወጥ ከሆነ ተፋዱሉ አይቻልም ማለትን من فعل معمر بن عبد الله العدوي ልንረዳ አንችልም። وعن فضالة بن عبيد رضي الله عنه قال اشتريت يوم خيبر قلادة ب12 دينارا فيها ذهب وخرز ففصلتها فوجدت فيها أكثر من 12 دينارا فذكرت ذلك للنبي صلى الله عليه وسلم فقال لا تباع حتى تفصل رواه مسلم። ሐዲስ እንግዲህ ብዙ አይነት አወራር አለው ብለው አንዳንድ ሰዎች ወደ ሙጠሪብ ነው ወደ ማለት የሚሄዱ አሉ። ورد على هذه الأقاويل الحافظ ابن حجر حديث ثابت ነው لا غبار عليه حكمም ثابت ነው። الحديث صحيح رواه مسلم الإمام مسلم 1591 ሐዲስ ዘግበውታል ይላል። ሐዲሱ ምንድነው የሚለው? ይሄ ፈዳላ ብን ዑበይድ ተርጀማውን ባጭርም ቢሆን ብዙ ጊዜ ያሳልፈናል። من أفاضيل الصحابة ነው። ሙዓዊያ رضي الله عنه استخلاف ያደረገው ነበር ብለናል። ወደ ስፊን ሲሄድም እዛ ሻም አካባቢ ከኖሩ ሶሓቦች ስለነበረ እሱን ነው የተካው። وكان من قضاة الشام من الصحابة ሰሓቦች እንግዲህ እና አቡ ደርዳ ቁዳቶች ነበሩ ብለናል። በዚህ በሻም አካባቢ አቡ ደርዳ ሊሞት አካባቢ ማንን ወስያ ትለኛለህ አንተን የሚተካ ሲባል ከፈዳላ ብን ዑበይድ የበለጠ እኔ የማውቀው የለኝም እሱ ብለው ጠቆሙ ይባላል። አቡ ደርዳ رضي الله عنه كان قاضيا። ሙዓዊያም استخلاف እንደሚያደርጉት ከሙዓዊያ ቀድሞ ስለሞተ ሙዓዊያ ራሳቸው አስከሬኑን እንደተሸከሙትና ብሎም ልጃቸውን ላግዝህ አባቴ ሲላቸው ና አግዘኛ فلن تحمل مثله بعدك እንደ ፈዳላ ብን ዑበይድ አስክሬን ደረጃ ያለው የምትሸከመው ስለሌለ ሰቅሰቅ አድርገህ ደህና አድርገህ ተሸከም አሉ ሙዓዊያ ልጃቸውን የዚህን የፈዳላ ብን ዑበይድን አስከሬን። طيب እሱ ምን ይላል? قال اشتريت يوم خيبر የኸይበር ቀን ገዛሁኝ ይላል። ቂላደተን፣ ቂላዳ ማለት ይሄ የአንገት ጌጥ ነው። አንገት ላይ የሚደረግ ጌጥ ቂላዳ ይባላል። እሱን ገዛሁኝ ይላል። ቢስነይ ዐሸረ ዲናራ፣ ዋጋዋ የዛች ቂላዳ የገዛሁበት እንግዲህ ቲስዓ የሚልም አለ ሌላ የሚልም አለ ተብሏል። አስለል ቂሳው ሳቢት ነው። ተፋሲሉ ከሐዲስ ቂሰት ጀመል ጃቢር እንደዛ ሆኖ ሶሒህ ነው። ያኛው ሙተፈቅ ዐለይህ ነው። ይሄ ምን አፍራድ ማን ነው እያልን ነው። ሙስሊም በ12 ዲናር ገዛኋት ይላል ያችን ቂላዳ። ፊሃ ዘሀብ ወኸረዝ፣ እዛች ቂላዳ ውስጥ ወርቅም አለ፣ ወርቆች አብረው ተሰክተዋል። ይሄ ኸረዝ ማለት ደግሞ ሌላ ዲባ የሚባል ነገር ከሌላ የሆነ ጀውሃር ምን المجوهرات አብሮ አለ፣ ቅልቅል ነው አለ። ፈፈሰልቱሃ ለየኋት ይላል። ለየኋት ማለት ይህንን ዘሀቡን ለብቻ ኸረዙን ለብቻ ከገዛኋት በኋላ ለያየኋቸው። ፈወጀድቱ ፊሃ አክሰረ ሚን 12 ዲናር፣ ስለይ እንግዲህ የተገዛችው 12 ዲናር ነው። ስለየው ዲናሩ ብቻውን ሆኖ ከ12 ዲናር የበለጠ ሆኖ አገኘሁ። ይሄ አስቸጋሪ ነው እንግዲህ። ፈዘከርቱ ذلك للنبي صلى الله عليه وسلم፣ ይህንን ጉዳይ ለነቢያችን ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ አወሳሁ። እንደዚህ ሆነሳ ብዬ ስጠይቃቸው ፈቃለ ላ ቱባዑ ሐታ ቱፍሰል፣ ክልክል ነው። እንግዲህ ግልጽ የሆነ አባባል ወርቅ ሌላ ነገር ጋር ተቀላቅሎ ከሆነ ወርቁ ተለይቶ በወርቅ የሚሸጥ ከሆነ ወርቁ ይለያል፣ ሌላው ነገር ይለይና ወርቁ በራሱ አይነት مثلا بمثل وزنا بوزن ይለወጣል፣ ሌላው ደግሞ በሌላ ነገር ይሸጣል እንጂ ሳትፈሰል መሸጥ አይቻልም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ወሊልፉቀሃ ፊሃ አቅዋል፣ ብዙ አቅዋሎች አሉ። እዛ ቂላዳው ውስጥ ያለው ዘሀብ ጨምሮ ነው እንጂ ካነሰ የተገዛበት ዋጋው ብዙ ከሆነ ከበዛ ችግር የለውም ይላሉ። ወቀውሉ ላሕናፍ፣ ምክንያቱም የተገዛበት ከጨመረ ምን ይላሉ? ራእይ ሊጠቀሙ ይሄ በወርቁ ትክክል የሆነው ወርቅ የወርቁ ዋጋ ይሆናል አሉ። የጨመረው የዛ የኸረዙ የሌላው አይነት ዋጋ ይሆናል፣ ችግር የለውም አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ እያሉ ያሉት ምንድን ነው? ሳይለይ አይሸጥም አሉ። ቂላዳው ወርቅና ሌላ ነገር ያለበት ከሆነ ቅድም እንዳልነው ነው። ሱብረት ጣዓም ገይር መኪላ ምን ተምር ቢሱብረት ተምር መኪላ ሙዓየና አይለዋወጥም ተብሏል። ወልዒላ ምንድነው? ይሄኛው ቀድሩ ስላልታወቀ ወደ ሪባ ስለሚያደርስ፣ አሁንም ይሄ ሌላ ኸረዝ ጋር ያለን ወርቅ በወርቅ ስትለውጥ ይሄ የምትሰጠው ወርቅና የምትቀበለው ወርቅ እኩል ሊሆን ይችላል፣ ሊበላለጥ ይችላል። ስለዚህ የምትሰጠው ወርቅ ጨመረም አነሰም እኩልም ሆነ መዝሀቡ አልማሊኪያ ደግሞ እነሱ ምን ይላሉ? ከሱሉስ ያነሰ ከሆነ ወርቁ ችግር የለውም ታቢዕ ነው ለሌላው ሪበዊ አይሆንም ይቻላል የሚልም ቀውል አላቸው። ላ ሁሉም አያስሄድም። የሚያስሄደው ነቢያችን ሰለላሁ ዐለይሂ ወሰለም ሁክሙን ያብራሩት እሳቸው ናቸው። ሸሪዓ ይዘው የመጡት እሳቸው ናቸው። ወርቅ ሌላ ነገር ጋር ተቀላቅሎ በወርቅ ሊቀየር ከተፈለገ መጀመሪያ ምን ማድረግ አለብን? ወርቁን ሌላ ጋር የተቀላቀለውን ወርቅ ለየውና ይሄ አሁን ልሰጠው ያልከውን ወርቅ እና የዛ ያንን ወርቅ አነጻጽ መዝነው مثلا بمثل وزنا بوزن ከሆነ መለዋወጥ ይቻላል፣ ካልሆነ በግምት አይቻልም ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። وهذا هو عين الصواب. نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد آله وصحبه أجمعين.